ሳሮን በተባለችው መሰረት ከነቤዛ ቤት ገብታለች። እንግዲህ ሱራፌልም ሳሮን እንዳያት በጣም ነበር የደነገጠው። ከዚህ በፊት የሆነ ትውውቅ አላቸው። ምክንያቱም በወቅቱ ያቺ ሳሮን የምትባል ግለሰብ እንግዲህ አንድ የተረገመች ምሽት ከቤዛ ጋር ተጋጭቶ ሄዶ ሲጠጣ ባመሸበት ጊዜ በዛ ሰዓት እንግዲህ ይቺ ሳሮን የት መጣች ሳይባል ምናም ሳይታወቅ ዝም ብላ ከስሩ ተቀምጣ ከሚጠጣው መጠጥ ላይ የሆነ ነገር ጨምራ ራሱን እንዲስት አድርገዋለች። ራሱን ከሳተ በኋላ እንግዲህ ቀጥ አድርጋ ወደ መኝታ ክፍል ነበር ያስገባችው። መኝታ ክፍል ካስገባችው በኋላ ግን የምትፈልገውን ነገር ቀርጻለች ማለት ነው። በወቅቱ እንግዲህ ያ ሱራፌል ለምንድነው ዞር በይልኝ አትጠጊኝ እያላትም ቢሆን በወቅቱ እሷ ግን ስላሰከረችው እና ዝም ብላ የሆነ ነገር ስለሰጠችው የሚያስታውሰው ነገር ስለሌለው ቀጥ ብሎ የምትፈልገውን ነገር ሰጥቷታል ማለት ነው። ምክንያቱም አንድ ሰው ራሱን ከሳተ በኋላ ምንም የሚያስታውሰው ነገር የለም። ሳሮን ምንድን አደረገችው? ከሚጠጣው መጠጥ ላይ የሆነ ማደንዘዣ ነገር ጨመረችበት። ከዛም በኋላ ራሱን ሳተ። ራሱን ከሳተ በኋላ ወደ መኝታ ክፍል ነበር ይዛ የገባች። ጠዋት ሲነጋ እንግዲህ ሱራፌል ያገኘው ራሱን ከሳሮን ጋር ነው። በዛ ሰዓት በጣም ደንግጦ ነበረ። ከተነሳ በኋላ እባክሽ እኔ ባለቤቴን በጣም ነው የምወዳት፣ እንደዚህማ ማድረግ የለብሽም፣ የምትፈልገውን ገንዘብ ልስጥሽና ይሄ ነገር እንዳልተፈጠረ እርሹ በማለት ራሱ ምንም ያለ ጥፋቱ ገንዘብ ልስጥሽ ብሎ ሲጠይቃት እሷ ደግሞ ብዙ ካሰበችበት በኋላ እንግዲህ እሺ ብላ ዝም ብለው ነበረ በወቅቱ። እሱም ከለመና በኋላ ቤዛም በጣም እንደሚወዳት ነግሯት ወጥቷል ከዛ ሆቴል። ይቺ ሳሮን የተባለችው እንግዲህ በብዙ መንገድ ከሁሉም ጋር የምታውቃቸውና የምትገናኝ ትመስላለች። ሉሲንም ታውቃታለች። እንደገና ደግሞ የሳሚ የድሮ ፍቅረኛም ነበረች። በሌላ በኩል ደግሞ ምናልባት ይቺ ሳሮን እንዴት ሱራፌል በዛ ሰዓት ቁጭ ብሎ ብቻውን እየጠጣ ሳለ እንዴት ሰተት ብላ ትሄዳለች? የሆነ ሰው ልኳት ነው ከመጀመሪያውም ጀምሮ ወይስ ምንድን ነው? ሉሲና ሳሚም እንግዲህ እራት እጋብዝሻለሁ ብሏት ስለነበር ቀጥ አድርገው ወደ ካፌ ነበር የሄዱት። እንደ አጋጣሚ የሆነና ሳሚና ሱራፌል የእራታቸውን ወይም ደግሞ እራት እንገባበዛለን ብለው ሴቶቻቸውን ከቀጠሩበት ቦታ አንድ ነበረ፣ ያ ሆቴል አንድ ነበረ። ሳሚም እንግዲህ ከሉሲ ጋር ትንሽ ቁጭ እንዳለ ስልክ ይደወልለታል። ሳሮን ነበረች የደወለችው። ገብቻለሁ ደግሞ ማለት ነው ያስገባህ ቤት ለምንድን ነው ያኔ ከአንድ አልጋ ሁነን ስንጋፈፍ እንግዲህ ይህ አስገይ ዲያስፖራ ነበረ እኮ እንዴት ከሱ ቤት ላከኝ ትለዋለች። ሳሚም ይደነግጥና ምን ይላታል በስልክ እንግዲህ አዎ ትለዋለች። ለማንኛውም ስቀልድ ነው ምናምን ብላ ሳሮንም እንግዲህ ተሸመጥጠዋለች ማለት ነው እንደ አዲስ። ሉሲም እንግዲህ ቆይ ለምንድን ነው ከኔ ተደብቆ ስልክ የሚያወራው ብላ በጣም ራሷን እየጠየቀች ነበረ። ሳሚም እንግዲህ ስልኩን ካወራ በኋላ ለማንኛውም እዛ ቤት ገባሽ አይደለ ታዲያስ ምን እየተካሄደ ነው በማለት ሳሮን ይጠይቃታል። እዚህ ጋር ምንም የሚካሄድ ነገር የለም ግን ራት ሊበሉ ወጥተዋል ትለዋለች። በቃ ይልና ስልክ ለመዝጋት ሲሞክር ሉሲ ታያታለች ማለት ነው። ካፌ ወይም ደግሞ እዛ እራት ሊበሉበት ከተጋበዙት ሆቴል ሳሚና ቤዛን ታያቸዋለች። በዚህ ሰዓት በጣም ትናደዳለች። ሳሚ እንግዲህ ቤዛን ለማስቀናት የመጣት ነው የመሰላት ሉሲ ካየቻት በኋላ እንግዲህ እኔ በጣም ታሳፍራለህ፣ እኔ እራት ትጋብዘኛለህ ብዬ ከዚህ ጋር ተከትዬ አምኜ ብመጣ አንተ ግን በቃ ቤዛን ለማስቀናት ነው አይደል ይዘኸኝ የመጣኸው በማለት ትናደድበትና ብዙ ነገር ትናገረዋለች። እሱም አረ ተረጋጊ፣ ምንድን ነው የምታወሪው? እንደዚህ አይደለም ብሎ ለማስረዳት ሲሞክር ሉሲ ያው ጥሎ ነበር የወጣችው። ከዛ እንደ አጋጣሚ ወደ ግራ ወደ ቀኝ ሲያይ እንግዲህ ቤዛና ሱራፌል ቁጭ ብለዋል ከዛ ሆቴል። በእርግጥ እንግዲህ ሆቴል እንደሚመገቡና እራት ሊበሉ እንደወጡ አውቋል። ግን ደግሞ እነሱ የሄዱበት ሆቴል አልነበረም፣ አልጠበቀም። ከዛ ሆቴል እንገናኛለን ብለው ሉሲም ጥለው ከሄደች በኋላ ቤዛ አይታቸው ነበር። እንዲሁም ደግሞ ያው እየጠጡ ነበር እና እንግዲህ ሱራፌልም እሷ እያለቀሰች ስትወጣ አየቻትና በቃ ዝም ነው ያለችው። ቤዛ ምንም ነገር አልተናገረችም። ብዙ አጋጣሚ ሳሚ እያያቸው ነበረ ቆሞ። ሉሲ ከወጣች በኋላ ተከታትሏት ነው የሄደው። ጥሏት እንግዲህ ዝም አላለም። ሱራፌልም በቃ ቤዛ ሳሚ ስላለ እንዲሁም ደግሞ እነሱ ከዚህ ሆቴል ስላሉ ከደበረሽ ሌላ ሆቴል እንቀይራለን ሲላት አይ ችግር የለውም በማለት ፍቅራቸውን እየቀጩ እንዲሁም ደግሞ እንደ አዲስ እየተዋወቁ ይገኛሉ።
በዛ ላይ ደግሞ ቤዛ በጣም ደስ ብሏታል። እንደ አዲስ ፍቅሯ ስለታደሰ በጣም ደስ ብሏቸው ሲጠጡ ሲበሉ ነበር። ሉሲም ከወጣሽ በኋላ እንግዲህ መንገድ ላይ በጨለማ በቃ እንዳትከተለኝ በጣም ታሳፍራለህ አንተ ወራዳ ብላ ሙልጭ አድርጋ ከሰደበችው በኋላ ሳሚን ብቻዬን ነው የምሄድ ትለዋለች። ከዛ ነው በጥፊ ሁላ መጥተዋለች። እንግዲህ ዛሬ በጣም ነው በጥፊ የመጣችው። ሳሚም እንግዲህ ሉሲ ለምንድን ነው የምትመጪኝ እያለ ሲጠይቃት ነበረ። ታዲያ ምን ላድርግልህ በቃ ግዴታ ነው አለችው። ተደበደበ። እንግዲህ ከመታችው በኋላ በቃ እሄዳለሁ ብላ አለፈ ስትል ውድቅ ትላለች። በእኔማ ልትጠቀምብኝ አይገባም፣ እንደፈረደብኝ ያችው ሳሩን አምጣና ቤዛን አስቀናት እንጂ በእኔማ እንደዚህ በእኔ ስሜት ላይ በእኔ ህይወት ላይማ መጫወት የለብህም ብላ ጥላው ስትሄድ እንግዲህ ትወድቃለች። ከወደቀች በኋላ ወይኔ እግሬ ተሰበረ እያለች እንግዲህ የምትይዘው የምጨብጠው ጠፍቷት ነበረ። በጣም ስታለቃቅስ እንግዲህ ኧረ ቀስ ብለሽ ሂጂ እያለ ቢመክራትም እሷ እየሰማች አልነበረም። እንደምንም አድርጎ እንግዲህ ሳሚ በቃ ነይ እንደፈረደብኝ ነው ልዘልሽ ይልና ያዝላታል። እንግዲህ ዛሬ እራት ሊበሉ ወጥተው ያው እግሯን ተሰብራ ነበር የወጣችው ሉሲ። ይህን ምንም እንኳን እራት ባትበላ ያው ታዝላለች እንግዲህ ቀብጣለች። ዛሬ በጣም ነው ቅብጥ ያለችበት። ሳሚም በቃ ምንም ማድረግ የለ አማራጭ የለኝም ይልና ያዝላታል። በጣም ትከብጃለሽ፣ ምንድን ነው አንቺ ከኔ ተደብቀሽ በልተሻል እንዴ? እንዴት ነው የከበርሽው? እያለ በጣም ይወርድባታል። እሷም ሲጀመር እኔ ነኝ አይደል የከበርኩ፣ ያቺ ቤዛማ አልከበደችም እሷን ስትሸከማት ስትለውም ነበረ። እስኪ አሁን ከዛ ጋር ምን አነሳሳሽ ቤዛን አታዣት፣ ሲጀምር እሷ በእኔና በአንተ መካከል መቼ ጠፍታ ታውቃለች ትለዋለች። እንግዲህ ሉሲ ከቅናቷ የተነሳ በጣም ብዙ ነገር እያወራችሁ ነበር። በቃ እንደፈረደብህ ሊዘልሽ ብሎ ነው እንግዲህ ያዘላት። እንግዲህ መኪና መንገድ ላይ ከደረሱ በኋላ እኔ እንዳላወርድሽ እያላትም ነበር። ብቻ ሲጨቀጭቆ ነበር። አወርደኝ፣ ተወኝ፣ ብቻዬን አትተወኝ ምናምን። እንግዲህ ደስ ይላሉ። በነገራችን ላይ ከአንድ ላይ ብትሆኑ በጣም ታምራላችሁ። እዛ አጋጣሚ ቤዛና ሳሚ አንድ ላይ ሆኖ ማለቴ ቤዛና ሱራፌል አንድ ላይ፣ ሉሲና ሳሚ ደግሞ አንድ ላይ ቢሆኑ በጣም አሪፍ ጥንድ ጥንድ ይሆናሉ ማለት ነው። እንግዲህ ሳሚ ወደ ቤዛ ቤዛ ባትል የተሻለ ነው። ሉሲን የመሰለች በጣም ቆንጆ ነች። እንግዲህ ያው ጥንድና ልክ ትሆናለች። ስለዚህ ከእሷ ጋር ጊዜ ብታሳልፍ የተሻለ ነው። በሌላ በኩል እንግዲህ እነ ቤዛ እራታቸውን በልተው ከጨረሱ በኋላ ወደ ቤት ሲመለሱ አጀሪት እንግዲህ ሳሮን የተባለችው ሰራተኛ ቤቱን ፏፏ ድምቅ አድርጋ ምግብ ሰርታ ነው የጠበቀቻቸው። ሱራፌል ካየ በኋላ በጣም ተናደደ። እኛ እራት ልንበላ እንደወጣን እያወቅሽ ለምንድን ነው የሰራሽው ማለት ያፋጥጣታል። አይ አላወቅኩም፣ እንደው ያው የመጀመሪያ ስለሆነ ምግብ ሰርቼ ልጠብቃችሁ ብዬ ነው ትለዋለች ቤዛ። እናመሰግናለን ብዙ ሙያሽ ይታያል ብላ ነበር ያመሰገነቻት። ከዛ በተጨማሪ እንግዲህ ስምሽ ማን ነበረ አልነገርሽኝም እኮ ትላታለች። ሳሮን እባላለሁ ትልና እንደ አዲስ ታስታውቃለች። ስምሽ በጣም ያምራል፣ በቃ ልብሴን ልቀይር በማለት ቤዛ ወደ ውስጥ ትገባለች። ሱራፌል እንግዲህ ቆም ብሎ ከእሷ ጋር ለማናገር ይሞክራል። እና ምን ፈልገሽ ነው የመጣሽው አሁን ማን የላከሽ ያ ሳሚ ነው ወይስ ዶክተሩ ነው ብሎ ያፋጥጣታል። እንግዲህ በጣም ጠርጥሯል ሱራፌል ማን እንደላካት ጠርጥሯል። ግን መለስ ብሎ ያስገደደችውን ቪዲዮ ማስታወስ ጀምሯል። የሆነ ቪዲዮ ይዛበታለች። ይህን ቪዲዮ ለሚስት ነው ማሳያት 200,000 ብር በ2 ቀን ውስጥ ካልሰጠኝ ብለዋለች። በዛ የተነሳ እንግዲህ ያው ትንሽ ደንግጧል። ግን ማን ላከበት? ይቺ ሳሮን የተባለች ግለሰብ እንዴት መጣች? ሳሚን ያስገባት ግን ደግሞ ከዛ በፊት ከዶክተሩ ጋር የሚተዋወቁ ይመስላል። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበር። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ። እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።